ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የዕለቱን አበይት ዜናዎች ይዘን ቀርበናል። ኤልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። ጠቅላይ ሚኒስትር አብይ አህመድ የመሬት መደርመስ አደጋ የደረሰበትን የጎፋ ዞን ጎብኝተዋል። ይህ በእንዲህ እንዳለ የመንግስታቱ ድርጅት 15,000 የሚሆኑ ሰዎች የመሬት መደርመስ አደጋ ስጋት ውስጥ መሆናቸውን ገልጿል። ዓለም አቀፉ የፍልሰት ድርጅት ከትላንት በስቲያ በተገለበጠው ጀልባ 12 ኢትዮጵያውያን መሞታቸውን አስታወቀ። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በመጪው የአሜሪካ ፕሬዝዳንት የሚያሸንፉ ከሆነ ለሶማሌላንድ የአገርነት እውቅና ሊሰጡ እንደሚችሉ ፍንጭ ተገኘ። ጠቅላይ ሚኒስትር አብይ አህመድ የመሬት መደርመስ አደጋ የደረሰበትን ጎፋ ዞን ጎብኝተዋል። ጠቅላይ ሚኒስትር አብይ አህመድ በመሬት መደርመስ አደጋው ጉዳት የደረሰባቸው ወገኖችን ማጽናናታቸው የተገለጸ ሲሆን፣ በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ቀበሌ በመሬት መደርመስ አደጋ ጉዳት የደረሰባቸው ወገኖችን አደጋው የደረሰበት ስፍራ ላይ በመገኘት ማጽናናታቸው ጉዳዩን የተመለከቱ ዘገባዎች አመላክተዋል። የሕዝብ ተወካዮች ምክር ቤት ትላንት አርብ ሐምሌ 19 ቀን 2016 በደቡብ ኢትዮጵያ ክልል ጎፋ ዞን በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ዜጎች መታሰቢያ ይሆን ዘንድ ከዛሬ ጀምሮ የሚታሰብ የ3 ቀናት ብሔራዊ ሐዘን ማወጁ ይታወቃል። ምክር ቤቱ ተጎጂዎችን ለማሰብ እስከ ነገ በስቲያ ሰኞ ድረስ ያሉ 3 ቀናት የብሔራዊ ሐዘን ቀናት ሆነው እንደሚውሉና ይህንኑ ታሳቢ በማድረግ የአገሪቱ ብሔራዊ ሰንደቅ ዓላማ በሁሉም የአገሪቱ ክፍሎች፣ በአገሪቱ መርከቦች፣ ኤምባሲዎችና ቆንስላ ጽሕፈት ቤቶች ዝቅ ብሎ እንዲውለበለብ መወሰኑ የሚታወስ ነው። እጅግ አስከፊ በተባለው በዚህ አደጋ ሕይወታቸውን ያጡ ሰዎች ቁጥር 500 ሊደርስ እንደሚችል ከሰሞኑን ያስታወቀው የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በአደጋው የተፈናቀሉ ሰዎች ቁጥር 596 መድረሱን ባወጣው አዲስ መረጃ አስታውቋል። ቢሮው ከአካባቢው ተዘዋውሮ በሌላ ቦታ የሚሰፍሩና እርዳታ የሚያስፈልጋቸው ነዋሪዎች ቁጥር 5600 ስለመሆኑም የገለጸ ሲሆን፣ በአደጋው ሕይወታቸውን አጥተዋል ከተባሉት 257 ሰዎች መካከል እስከ ትናንት አርብ ድረስ የ183ቱ ህልፈተ ሕይወት መረጋገጡን አስታውቋል። ከሟቾች መካከል 30 ነፍሰ ጡሮችና ጡት አጥቢ እናቶች እንዲሁም አንድ ከ5 ዓመት በታች የሆነ ሕፃን እንደሚገኙበትም ቢሮው ጠቅሷል። በተጨማሪም 1300 የሚሆኑ ከ5 ዓመት በታች የሆኑ ሕፃናትና 427 ነፍሰ ጡሮች እና ጡት አጥቢ እናቶች የተመጣጠነ ምግብ በአስቸኳይ እንደሚያስፈልጋቸው አሳስቧል። የመንግስታቱ ድርጅት አክሎም ከ15,000 የሚበልጡ የአካባቢው ነዋሪዎች በድጋሜ በአካባቢው ላይ የመሬት መደርመስ አደጋ ሊያጋጥም እንደሚችል ስጋቱን በመግለጽ ከአካባቢው መዘዋወር እንዳለባቸው ገልጿል። ዓለም አቀፉ የፍልሰት ድርጅት ከትላንት በስቲያ በየመን አካባቢ በተገለበጠው ጀልባ 12 ኢትዮጵያውያን መሞታቸውን አስታወቀ። ረቡዕ ዕለት በየመን የባህር ዳርቻ አቅራቢያ 20 ኢትዮጵያውያን ፍልሰተኞችን የጫነች ጀልባ በመስጠሟ 12 ሰዎች እንደሞቱ የፍልሰት ድርጅቱ አስታውቋል። ማክሰኞ ከጅቡቲ ጠረፍ 22 ተሳፋሪዎችን በመጫን የተነሳችው ጀልባ ወደ የመን እየተጠጋች እያለ በነፋስ አደጋና በጀልባው ሞተር ብልሽት ማጋጠሙን የፍልሰተኞች ድርጅቱ ገልጿል። ድርጅቱ እንዳስታወቀው ስደተኞቹ ኢትዮጵያውያን ሲሆኑ አብዛኞቹ ከትግራይ ክልል የሚሰደዱ እንደነበሩም አስታውቋል። በዚህም አራቱ የጀልባዋ ተሳፋሪዎች የደረሱበት እንዳልታወቀና የጀልባዋን ሹፌርና ረዳቱን ጨምሮ ስድስቱ ከአደጋው እንደተረፉ፣ በተጨማሪም ሁለት አስክሬኖች መገኘታቸውን አስታውቋል። ከቅርብ ጊዜያት ወዲህ የሚሰደዱ የትግራይና የኤርትራ ወጣቶች ቁጥር በአሳሳቢ ሁኔታ ስለማሻቀቡ የተገለጸ ሲሆን፣ ሁኔታውን ተከትሎ ከአስመራ እስከ አዲስ አበባ የተዘረጋ የህገ ወጥ የሰዎች ዝውውር ሰንሰለት መፈጠሩንም የሪፖርተር የእንግሊዝኛ ዘገባ አመላክቷል። ዘገባው በህገወጥ የዝውውር ሰንሰለቱ ከፍተኛ የመንግስት ባለስልጣናት፣ መንግስታዊ ያልሆኑ፣ ጦርነቱን ተከትሎ የኤርትራ ወጣቶች በገፍ ትግራይን አቋርጠው ወደ ኢትዮጵያ እንደሚገቡ የሚያትተው ዘገባው ግብረሰናይ ድርጅቶች እንዲሁም ከፍተኛ የወታደራዊና የደህንነት ሰዎች ጭምር ተዋናይ ሆነውበታልም ይላል። በአንድ ወር ውስጥ ብቻ አጽቢ ከተባለው ወረዳ 1200 ወጣቶች መሰደዳቸውን የሚያትተው ዘገባውም ከዚህም በላቀ ቁጥር የተሰደዱ የሌሎች አካባቢዎች ወጣቶች እንደሚገኙ የጠቀሰ ሲሆን፣ ጦርነቱን ተከትሎ ያጋጠሙ የተባባሱ የኑሮ ሁኔታዎችንም በምክንያትነት አስቀምጧል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በመጪው ምርጫ የሚያሸንፉ ከሆነ ለሶማሊላንድ እውቅና ሊሰጡ እንደሚችሉ አንድ ሰነድ አመለከተ። ከ900 በሚልቁ ገጾች ተቀናብሮ በዝርዝር የቀረበው ሰነዱ ትራምፕ በምርጫው በሚወክሉት የሪፐብሊካን ፓርቲ ሰዎች የተዘጋጀ ነው የተባለ ሲሆን ፕሮጀክት 2025 የሚል ስያሜም ተሰጥቶታል። ትራምፕ ምርጫውን የሚያሸንፉ ከሆነና በመጀመሪያዎቹ 100 የስልጣን ቀናት ውስጥ ምን ሊሰሩ እንደሚችሉ በዝርዝር የሚያስቀምጠው ሰነዱ በኦቫል ኦፊስ ሊከናወኑ ከሚችሉ ቀዳሚ የቤት ስራዎች መካከል አንዱ ለሶማሌላንድ እውቅና መስጠት ስለመሆኑም አመላክቷል። ዋሽንግተን ለሶማሌላንድ ያደረና የከራረመ የሀገርነትና የእውቅና ጥያቄ አዎንታዊ ምላሽ እንደምትሰጥም ሰነዱ አመላክቷል። ይህን ማድረጉ የአፍሪካ ቀንድ ቀጠና በተለይም መሰረታቸውን በጅቡቲ ያደረጉ የቀጠናው ተዋናዮች እየተበራከቱ በመምጣታቸው ምክንያት እየተቀዛቀዘ የመጣውን የአሜሪካ ተጽዕኖ ለመታደግ እንደሚያግዝ በሰነዱ በዝርዝር ተብራርቷል። የጦር መሰረታቸውን በጅቡቲ ባደረጉ የዓለም ሀያላን መካከል ቀጠናዊ የበላይነትን ለመያዝ የሚደረግ ከፍተኛ ሽኩቻ እንዳለ የሚነገር ሲሆን፣ ከወራት በፊት በአዲስ አበባ በተካሄደውና ቀይ ባህርን በተመለከተው የሰላምና ደህንነት ኮንፈረንስ ይኸው ጉዳይ ተነስቶ ውይይት መደረጉ አይዘነጋም። ሆኖም በቅርቡ ከተፈጸመባቸው የግድያ ሙከራ የተረፉትና ሪፐብሊካን ፓርቲን በመወከል በቀጣዩ የአሜሪካ ምርጫ በፕሬዝዳንትነት ለመወዳደር ቅስቀሳ ላይ የሚገኙት የቀድሞ ፕሬዝዳንት ዶናልድ ትራምፕ ሰነዱን በተመለከተ የሚያውቁት ነገር እንደሌለ አስታውቀዋል። በምርጫ ፉክክሩ እጩ ሆነው እንዳይቀርቡ ተደጋጋሚ ውትወታዎች መደረጋቸውን ተከትሎ የዴሞክራት መሪው ፕሬዝዳንት ጆሴፍ ባይደን ምክትላቸውን ካማላ ሃሪስን በመተካት ራሳቸውን ከምርጫ ፉክክሩ ማግለላቸው የሚታወስ ነው። በቀድሞ ፕሬዝዳንት ላይ የተቃጣውን የግድያ ሙከራ ተከትሎ የሀገሪቱ የሚስጥራዊ ጥበቃ Secret Service ኃላፊ ከስልጣን መልቀቃቸውም የሚዘነጋ አይደለም። ከኢትዮጵያ ጋር የባህር መዳረሻ በርና የወታደራዊ መሰረት ስምምነትን ያደረገችው ሶማሊላንድ በምላሹ የሀገርነትን እውቅና ለማግኘት እንደምትሰራ ማስታወቋም የቅርብ ጊዜ ትዝታ ነው። ውድ የሪፖርተር ተከታታዮች፣ የዕለቱ ዘገባዎች እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።